ሰላም ሰላም ውዴ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከያላችሁበት ከየዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬም እነሆ በአዲስ ቪዲዮ መጥቻለሁ። ዛሬ ምን ይዤላችሁ መጣሁኝ? እንደ ማንኛውም ሰው ዛሬ በመሲና በባለቤቷ በተፈጠረው ነገር የተሰማኝን አስተያየት ለመስጠት መጥቻለሁ። እንዲህ ስላችሁ ግን በጣም እየከበደኝ እኔ እንጃ የእሱን ንግግር ሰምቼ በጣም እኔ እንጃ ምን ልበላችሁ ከምላችሁ በላይ በጣም ከባድ ከባድ ነው። ሚዲያ ተጠቃሚ መሆን በጣም ከባድ ነው የሚባለው ነገር ዛሬ እውነት እንደሆነ ተረድቻለሁ። እናንተስ አንዳንዴ የሚዲያ ሰው መሆን በጣም ከባድ ነው የሚባለው የምር የእውነት ነው። ገብቷችኋል? እንደዚህ አይነት ንግግር ከሁለት ባለትዳር 10 አመት በሙሉ አብረው የኖሩ ልጅ ብለው የወለዱ ሰዎች እንግዲህ ገመናቸው አናውቅም እኛ የግል ገመናቸውን ሚዲያ ላይ አውጥቼ አፍረጠርጠዋለሁ ብሎ ሲናገር እንግዲህ ሰማሁኝ። ሰማን ልበል እንጂ ሁላችንም እንግዲህ ሰምተናል፣ ሁላችንም ማለት ነው። እና ምን ተሰማችሁ? የሚዲያ ሰው መሆናችሁ አስደሰታችሁ? እስኪ comment ላይ አስቀምጡኝ። ወይስ እንደኔ ከባድ መሆኑን ተረዳችሁ ዛሬ? የምር ግን ወንድማችን ካንተ እኛ ይሄንን በፍጹም በፍጹም አንጠብቅም ነበር። ይሄ ነገር በሁለታችሁ ብቻ የተፈጠረ አዲስ ነገር አይደለም። ሁሉም ሰው ላይ የሚፈጠር ኢትዮጵያ ላይ የተለመደ መለያየት፣ መጋባት የተለመደ ነገር ነው፣ የትም ሀገር ማለት ነው። አብሶ እኛ ሀገር ደግሞ እንደ በዚህ ሰዓት እንደ ቀልድ ነገር ነው መጋባት መፋታት ማለት ነው። ሆኖም ብቻ የእሱ ንግግር እኔ በጣም አስከፍቶኛል፣ ከሷ ንግግር ይልቅ ማለት ነው። እናንተስ? ከሷ ይልቅ የእሱ ንግግር በጣም አስከፍቶኛል። ከንግግሩም ደግሞ አንድ የገረመኝ ነገር አለ። ማለት የሆነ እኔ እንደ ራሴ እንደተረዳሁት ከባድ ሚስጥር እንዳለ ነው ራሴ እንደተረዳሁት ማለት ነው። ምክንያቱም መሲን እያስፈራራት ነው። ጉድሽን አውጥቼ እዘረግፍልሻለሁ፣ ከዚህ በኋላ ቪዲዮ እሰራለሁ ብትይ፣ እናገራለሁ ብትይ ጉድሽን አውጥቼ እዘረግፈዋለሁ፣ እመኝኝ እዘረግፈዋለሁ። እውነተኛ የሆነ ነገር የደረስኩበት ነገር ትክክለኛ ነገር ነው እና አውጥቼ እዘረግፈዋለሁ ሲል ሰምተነዋል። እና እንደዚህ ሲል እናንተ ምን ተሰማችሁ? እንደኔ ግን የተሰማኝ ይሄ ልጅ መሲ ሌላ ከባድ የምታውቀው ሚስጥር አለና የእሷን አፍ ለማስያዝ ለማስፈራራት የተጠቀመው ይመስለኛል። ያው ጉድም ዘረገፈው ቢባል እንግዲህ ሟገጠችብኝ ቢል ነው አይደል እንዴ? ተመልካቾቼ እስኪ comment ላይ አስቀምጡ። ሌላ አይደለም፣ ምንም ጉድ የለም። እንግዲህ ያው ሁለቱም በህይወት አሉ እና ምንድነው ቢልም ማገጠችብኝ ነው ይመስለኛል፣ እንደኔ እንደተረዳሁት ማለት ነው። እንዴ ምን ነው መማገጥ ለወንድ ብቻ ነው እንደሚፈቀደው? ለወንድ ብቻ ነው እንደሚፈቀደው? አንተስ ምን እየሆንክ ነው? አንተ ታማኝ ሰው ሆነክ እየኖርክ ነው? አንተ ምን እየሆንክ ነው? ልጅም አለክ ይባላል እንግዲህ እኔ አላቅም። እና አንተ ምን እየሆንክ ነው? አንተ እንዲህ የሆንክ መሲ ሟገጠችብኝ፣ በእኔ ላይ ከሌላ ወንድ ጋር ደረስኩባት፣ ከሌላ ወንድ ጋር አገኘኋት ብትል የሚደንቅ ነገር ይሆናል እንዴ? ለተመልካች ለእኔ አይደንቀኝም። ምክንያቱም አንተስ ማነክ እላለሁ። ገብቶሃል? አንተ ማነክ ነው ምለው እኔ በምላሹ ማለት ነው። ለወንድ ልጅ ብቻ የሚፈቀድ ለሴት ደግሞ ክልክል የሆነ ነገር ነው እንዴ ይሄ ነገር? እና ብቻ በጣም የሚቀፍ፣ በጣም የሚያስጠላ፣ በጣም የወረደ ንግግር ነው የተናገርከው ማለት ነው። ካንተ አይጠበቅም። 10 አመት ሙሉ አብራችሁ ሆናችሁ 10 አመት ሙሉ ሁሉንም ደስታውንም ፍቅሩም በቃ ጥልም የትም ቤት የሚፈጠር የትኛውም ባለትዳር ላይ የሚፈጠር ነገር ነው እና ይሄ ሁሉ አሳልፋችሁ ዛሬ ላይ እንደዚህ አውርደህ አዝግጠህ መናገርህ እኔ በጣም ነው የደበረኝ። ካንተ ይሄ አንጠብቅም። ምክንያቱም በጥሩ ስራዎች ስለምናቅህ ነው። ገብቶሃል? እኛ በጥሩ ስራዎች ነው እንጂ የምናቅህ በመጥፎ ስራዎች ስለማናቅህ ማለት ነው። ለዛ ነው ተመልካች ሁሉ የተከፋብህ። የውጪ ጥሩ ለቤቱ ግን መጥፎ ሰው በጣም ይደብራል። ስነግርህ ይሄ በጣም ያስጠላል። እና እኔ አላቅም ብቻ በጣም መጥፎ እና በጣም ከሱ ማይጠበቅ የወረደ ንግግር ነው የተናገረው። ደግሞ እግዚአብሔር አውጥቶኛል ተመስገን፣ ሌላስ ነገር ብታረጊኝ ይሄ ሁሉ ውስጥሽ ላይ አስበሽ ቢሆን ሆኖ አጠገብሽ ላይ አንድ ነገርስ ብታረጊኝ ይባላል? እንደዚህ ይባላል? 10 አመት ከአንተ ጋር የኖረች ሚስት ዛሬ የሆነ ነገር አሳሳታችሁና ትዳራችሁ ላይ የሆነ ችግር ቢፈጠር ሚስትህን እንደዚህ መጠርጠር አለብህ? ይሄ ንግግር እኔ እንጃ። እሷ ግን እንደዚህ መጥፎ ነው ስለ አንተ እኮ አንድም ቃል መጥፎ ነገር አልተናገረችም። አንድም ያንተን እሱ ጓደኛው ነው እንደዚህ ያረገው ትበል እንጂ ስለ አንተ መጥፎ ንግግር አልተናገረችም። አዎ ኬክ የተቆረሰ ቀን አዎ እኔ በግሌ አይደለም እሷ እኔም ተሰምቶኛል የዛ ቀን ማለት ነው። ምክንያቱም ኬክ ልትቀባት ልትቀልድ የሚገባው ከሚስትህ ጋር ነበር እንጂ ከዛች ልጅ ጋር አይደለም። ለምን አትለኝም? ይሄንን ውጤት የመጣው ይሄንን ደስታ የምታከብሩት ከእሷ ጋር ሆነህ ነው የሰራኸው ይሄ ውጤት ያገኘው ወይስ ከሚስትህ ጋር ሆነህ ነው? እስኪ መልስልኝ። የምር እስኪ መልስልኝ። እዛ ጋር መቀለድና መጫወት የነበረብህ ከሚስት ጋር ነው ወይስ ከዛች ውርንጭላ ጋር ነው? የምር እኔ እሷ እንደዚህ አርጋ ከሆነ ነገ ታገኘዋለች፣ አይቀርም እኮ የምር ይመስለናል እንጂ አይቀርም። መሲ ሳትበድለው በድሏት ከሄደ አይቀርለትም፣ መቼም አይቀናውም ሲጀመር ማለት ነው። መቼም ደግሞ ደስተኛ አይሆንም። ሁሌ የህሊና እረፍት አያገኝም። እውነቴን ነው ምላችሁ። ምክንያቱም ይቺ ልጅ ምንም አልበደለችውማ። 10 አመት ሙሉ ትዳሬ ነው፣ ቤቴ ነው፣ ባሌ ነው ብላ ከሱ ጋር እየኖረች ስለነበረ ማለት ነው። ይሄን አክል ደግሞ ልጁም የኔ አይደለም እንዴ የምንም ልጅ የለህም ትለኛለች። ልጁም የኔ አይደለም ይሁን አላቅም። ኧረ አይባልም፣ ኧረ በእናትህ አይባልም። ይሄ ካንተ አይጠበቅም። እንደዚህ አይነት የወረደ ንግግር ካንተ አይጠበቅም። እሷ ተናዳ ሊሆን ይችላል። አዎ አንተ እሷ ቦታ ብትሆንስ? በዚህ ሰዓት እኮ አንተ አጠገቧ የምትሆንበት ሰዓት ነበር። ገና ከእስር ቤት መውጣታችሁ ነው። ይቺ ልጅ 7 ወር ሙሉ ታስራ ነው የወጣችው ከልጅ ጋር። አሁን እኮ አንተ ዱባይ ሄደህ እንደፈለክ እየሆንክ እሷ እዛ ከእናቷ ጋር ከልጅህ ጋር ጥለሃት፣ ይቺ ልጅ ይሄ ብትናገር እንዴ ሲበዛባት ነው የተናገረችው። እንግዲህ ጓደኛዋም እንደተናገረች እየሰማን ነው ዛሬ። ይሄ ነገር የጀመረው ስቃይ የእሷ ስቃይ የጀመረው ሳውዲ ላይ ነው ብላለች። ወይኔ በየቤቱ ስንት ጉድ አለ። ለካ ሰው ላይ ላዩ ብቻ ጥሩ እንደሆነ ነው እኔ የተረዳሁት ዛሬ። እንግዲህ እኛ ጥሩ ጥንዶች፣ ጥሩ ባልና ሚስት፣ የሚያስቀኑ ባልና ሚስት መሆናቸውን ነበር እየተረዳን ያለ ነው እስከ ዛሬ ማለት ነው። ግን መስዬ ግን በጣም ጎበዝ ናት። በጣም ትዕግስተኛ፣ በጣም ታጋሽ ሴት ናት። የእውነት ሳላደንቃት ሳላመሰግናት አላልፍም። በጣም ጎበዝና በጣም ታጋሽ ሴት ናትና አይዞሽ ነው ምለው እኔ መስዬ፣ አይዞሽ፣ መውደቅ የለብሽም። እሱ ሄደ ሄደ አይደል ከሌላ ሴት ጋር፣ አንቺም ህይወት ትቀጥላለች። ገና ነው፣ ልጅ ነሽ አንቺ ገና። የምር ራስሽን መጉዳት ራስሽን በቃ እኔ እንጃ ተሽለሽ መገኘት ነው እንጂ ያለብሽ ራስሽን በፍጹም መጉዳት የለብሽም ነው የምለው ማለት ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። እወዳችኋለሁ። Bye bye ውዶቼ።